ሰላም ልበልሽ፣ ሰላም ልበልሽ፣ አደግድጌ ቆሜ አገልጋይ ልጅሽ። ሰላም ለኪ ምልዕተ ውዳሴ፣ ሰላም ለኪ ትልሻለች ነፍሴ። በገና ደርድሬ እኔ እንዳባቶቼ ሰላም ልበልሽ፣ ክብርሽ ልመስክር ልናገር ተግቼ። ሰላም ልበልሽ፣ ሰማያዊ ንጉሥ ንጽሕናሽን ወዶ። ሰላም ልበልሽ፣ ዓለሙን አዳነው ካንቺ ዘንድ ተወልዶ። ሰላም ልበልሽ፣ ሰላም ልበልሽ፣ ሰላም ልበልሽ፣ አደግድጌ ቆሜ አገልጋይ ልጅሽ። ሰላም ለኪ ምልዕተ ውዳሴ፣ ሰላም ለኪ ትልሻለች ነፍሴ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ በእግዚአብሔር ፍጹም ሰላም እንደምን እስከዚህ ሰዓት ቆያችሁ? አሜን። እንደ ኃጢአታችን እንደ በደላችን ብዛት ሳያጠፋን እስከዚህ ሰዓት የጠበቀን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነና የከበረ ይሁን። በዛሬ በታኦዶኮስ ቲዩብ ተከታታይ የበገና ትምህርታችን ደግሞ ከዚህ በፊት ስናስተምርበት በነበረው ወቅት ከሚጠየቁ ብዙ ጥያቄዎች መካከል አንዱ የሆነውን ጥያቄ በጋራ እንመልሳለን፣ በጋራ እንማማራለን ማለት ነው። ጥያቄው እንዴት ነው continuous የሆኑ ወይም ደግሞ ተከታታይ የሆኑ ፈጣን የሆኑ ድርደራዎቹን መደርደር የምንችለው ነው። ስለዚህ አንድ ፈጣን የሆኑ ድርደራዎችን ወደ አባቶች ድርደራም ስንሄድ ምን ምን አይነት ነገሮችን ብንጠቀም እነዛን ድርደራዎች መደርደር እንችላለን። እንግዲህ እንደ አቅማችን፣ አቅማችን በፈቀደው፣ ምክንያቱም more practice እያደረግን፣ more ልምምድ እያደረግን፣ ብዙ መዝሙሮቹን እያወጣን፣ በብዙ መዝሙሮች እየዘመርን በሄድን ቁጥር፣ በደንብ እየለመድነው ስንሄድ፣ በደንብ እየለመድናቸው አቅማችንም በደንብ ከፍ እያለ ነው ማለት ነው የሚሄደው። ስለዚህ የጣት ፍጥነታችን ከድምጻችን ጋር የተያያዘው ብዙ ነገሮች አሉ። Technically የሚመጡ ነገሮች ከበገና ማስተካከል ጋር እነዚህም ከፍ እያሉ ስለሚሄዱ፣ ነገር ግን እነሱን ለማድረግ መጀመሪያ ምን ምን ነገሮችን basically ማወቅ አለብን የሚለውን ዛሬ እናያለን ማለት ነው። ፈጣን ድርደራዎችን ወይም ደግሞ ቆየት ካሉ ድርደራዎችም ይሁን መሸጋገሪያዎችን ሊሆን ይችላል፣ መግቢያዎችን ሊሆን ይችላል። አንድን መዝሙር ሙሉ ለሙሉ ለመዘመር መዝሙሩ የሚጠይቃቸውን ነገሮች በመዝሙሩ ውስጥ ልናሟላቸው የሚገባቸው ነገሮችን ማሟላት አለብን። እነዚህ ምንድን ናቸው የሚለውን እንይ። የመጀመሪያው የጣት ፍጥነት። የጣታችን ፍጥነት መዝሙሩ የሚጠይቀውን መሆን አለበት። ምክንያቱም አንድን በድርብ ወይም ደግሞ ተከታታይ የሆኑ በፍጥነት የተደረቡ የተደረደሩ ድርደራዎችን በቆጠራ ብንደረድረው ምኑ አይመጣልንም፣ ዜማው አይመጣልንም። ስለዚህ እሱን ለማስተካከል የግድ የድርብ ድርደራውን ወይም ደግሞ ፈጠን ያለውን ድርደራ ወደ ቆጠራ ድርደራ ሳይሆን solution ኑ ማምጣት ሳይሆን solution ኑ ጣታችንን ወዴት ማስጠጋት ነው። የግድ exactly እሱን ለመዘመር ማለት ነው። Exactly እሱን ለመዘመር ጣታችንን ወደ ራሱ መውሰድ ወይም ደግሞ ድርደራውን ልንደረድርበት ወደምንችል ፍጥነት ጣታችንን ማለማመድ መቻል፣ ፈጣን ድርደራዎች፣ ፈጣን የድርብ ልምምዶችን ማድረግ መቻል። ድርብ ራሱን የቻለ ቴክኒክ ሆኖ ሳይሆን የቆጠራ ድርደራችን የምናስውብበት ነው። ከዚህ በፊት በደንብ ተምረናል። ለወደፊትም እግዚአብሔር ከፈቀደ እንማራለን። የምንማራቸው ነገሮች ይኖራሉ። ስለዚህ የጣት ፍጥነታችንን ማስተካከል መቻል። ምናልባት የጣት ፍጥነቱ አንድን ቁጥርም በተደጋጋሚ ሊሆን ይችላል። የተለያዩ ተከታታይ ድርቦችን በፍጥነት መደረብ ሊሆን ይችላል። በተከታታይ እነዚህ አሁን ምን ተከታታይ የሆኑ ድርቦችንም አንድ ላይ የምናደርግበት ነው ማለት ነው። ስለዚህ ሰላም ልበልሽ፣ ሰላም ልበልሽ። አሁን መዝሙሩ የሚጠይቀው ፍጥነት አለ። የምዘምርበት ፍጥነት የጣቴ ፍጥነትም እኩል ነው። ስለዚህ የመጀመሪያው መንገድ የጣታችንን ፍጥነት ማስተካከል መቻል። ይህም የራሱ የሆኑ መንገዶች አሉት። የራሱ የሆኑ መለማመጃ መንገዶች አሉት። ጣታችንን የምናፍታታባቸው ምን ያህል ሰዓት እንስራ፣ የራሱ የሆኑ ደርዳሪዎች ከአባቶቻችን መምህራኖቻችን እየሰጡን አሉ። እኛም ደግሞ እንደ ልምድ ይዘናቸው የምንሄዳሉ። ከስራ አንጻር ከምንም አንጻር በየቀኑ ምን ያህል መስጠት አለብን የሚለውን እንግዲህ ይህኛውን ደግሞ ለሌላ ቀን የምናየው ይሆናል ማለት ነው። ከሌሎች የተማርነውም ማለት ነው። ከዚህ በፊትም ያየናቸው ነገሮች ይኖራሉ። ስለዚህ የጣታችንን ፍጥነት በመለማመድ ማስተካከል። ሁለተኛው መንገድ ቅኝቱን በትክክል መለየት መቻል አለብን። የምንዘምረውን መዝሙር በትክክል፣ ምክንያቱም ይህን መዝሙር ለመዘመር የግድ የምናዜመው ዜማ በገናችን ላይ መምጣት አለበት። ስለዚህ ያ ዜማ እንዲመጣ ቅኝቱን በትክክል መለየት አለብን። ለምሳሌ ስለ ቸርነት ላይ ያለ ቅኝትን ወይም ደግሞ መዝሙርን ሰላምታ ላይ ብንፈልገው አይመጣልንም። ምክንያቱም ወይ ዜማው ይቀየርብናል አይደለ? ብዙ ነገሮች ይቀየራሉ። ድርደራው ራሱ አይመጣልንም በዛው ልክ። ስለዚህ የቅኝቱን በደንብ መለየት መቻል አለብን። አንዳንዴ ዝም ብለን የአንዱን በአንደኛው ብንሞክረው ስለማይመጣልን አልመጣልንም ብለን ምን ስለምንለው ነው ስለምንተወው። ስለዚህ ቅኝቱን በደንብ መለየት ያስፈልጋል። ስለዚህ ሁለት መንገዶችን አየን። ሶስተኛው እና የመጨረሻው መንገድ መዝሙሩን ስንዘምር መዝሙሩን ስናዳምጥ ጥንቃቄ ማድረግ። ለምሳሌ መዝሙሩን ስናዳምጥ ብዙ ጊዜ maybe ስራ እየሰራ ሊሆን ይችላል የምናዳምጠው፣ or የሆነ ነገር እያደረግን ሊሆን ይችላል። ነገር ግን ለቃላቶቹም ይሁን ለእያንዳንዱ ለዜማዋ ትኩረት ሰጠን መለማመድ። ምክንያቱም የዘመርነውን መዝሙር ነው እዚህ ላይ የምናመጣው፣ ወደ ላላ የምንቀይረው ወደ ምን የምንቀይረው ልክ እነዚህ step ኦች ስላሉ ማለት ነው። ግን ያን የዘመርነውን መዝሙር እስከሆነ ድረስ ልክ ስናዳምጥ በትክክል ካልተረዳነው ዜማውን መልሰን መላልሰን ማዳመጥ መቻል አለብን። ከዛስ መልሰን መላልሰን ምናልባት ጉሮሯችን ላይ ቢያስቸግረን መልሰን መላልሰን መዘመር መቻል። ስንዘምር ሌላው መጠንቀቅ ያለብን በራሳችን major መዘመር መቻል፣ የራሳችንን major መጠቀም። ይህ ማለት በገናውንም በራሳችን major፣ አንዳንዴ በሌሎች major እንገባና ያኛው major ለጉሮሯችን ስለሚከብደን ምናልባት ምን ሊኖረው ይችላል? መዝሙሩን ስንዘምር effect ሊኖረው ይችላል። ምናልባት እነሱ በ E ተነስተው ይሆናል የዘመሩት፣ ምክንያቱም device ኦች ስላሉ የራሱ የሆነ መቀየሪያ device ኦች ስላሉ ማለት ነው። So ከ E ተነስተው ሊሆን ይችላል፣ ከ C ተነስተው ሊሆን ይችላል። እኛ ግን ከ B ከሆነ ድምጻችን ወፈር ያለ ከሆነ or ድምጻችን ቀጠን ወይም ደግሞ ከፍ ያለ ከሆነ እነዚህን ነገሮች በደንብ እኛ ላይ ያሉትን በየትኛው major ብነሳ የትኛውን መዝሙር ጥሩ ዘምረዋለሁ የሚለውን መለየት ያስፈልጋል ማለት ነው። እነዚህን ሶስት ነገሮች ከለየን አንድን መዝሙር በተለይ የአባቶችን ድርደራ እነዚህን ነገሮች ካሟላን በትክክል መደርደር እንችላለን። መግቢያዎችን፣ መሸጋገሪያዎችን ምንም ሳንዘል ሙሉ መደርደር እንችላለን ማለት ነው። ስለዚህ እንዴት መዘመር እንችላለን? ፈጠን ያሉ ድርደራዎችን ወይም ደግሞ መሰረታዊ የሆኑ የድርደራ ቴክኒኮች፣ መሰረታዊ የሆኑ የአዘማመር ቴክኒኮች የሚባሉት ልክ እነዚህን በደንብ መሰረት ማድረግ መቻል አለብን ማለት ነው። ቁጥር ማውጣት የራሱን የቻለ portion ነው or የራሱ ያለ ክፍል ነው። ስለዚህ እነዚህን ነገሮች መለማመድ መቻል ጥሩ እንድንዘምር፣ ካለንበት የተሻለ ራሳችንን እያሻሻልን እንድንሄድ ይረዳናል፣ ያግዘናል ማለት ነው። በታውዶኮስ ቲዩብ ወይም ደግሞ በታውዶኮስ በገና ተከታታይ ስልጠናዎችን እንግዲህ ለብዙ ዓመታት ስንሰጥ ነበር። አሁንም ምናልባት የትም ሀገር ሆናችሁ ሊሆን ይችላል። በየትኛውም ሰዓት መውሰድ የምትፈልጉ በአድራሻችን ታገኙናላችሁ። ከመጀመሪያ ዙር ወይም ደግሞ ከ first round ጀምረን እስከ advance፣ እስከ ተተኪ መምህራን ድረስ ስልጠናዎቹን እየሰጠን እንገኛለን። እንዲሁም ደግሞ ምናልባት እንደዚህ ጊዜ fix አድርጋችሁ፣ schedule አድርጋችሁ መማር ለማትችሉ ደግሞ በቪዲዮ session አዘጋጅተን በቪዲዮ የምትማሩበትን፣ የትም ቦታ ሆናችሁ መማር የምትችሉበትን platform ም አዘጋጅተናል። የምትጠይቋቸው ጥያቄ፣ ግልጽ ያልሆኑ ነገሮች ካሉ የሚኖሩን individual የሚኖሩን session ኦች አሉ፣ ወይም ደግሞ መግለጫዎች አሉ። በደንብ ግልጽ ያልሆኑላችሁን ጊዜ አመቻችታችሁ የምናይባቸውም ፕሮግራሞች ስላሉ በዚህ platform የምትማሩ ማለት ነው። መመዝገብ የምትፈልጉ በአድራሻችን በታውዶኮስ በገና ልታገኙን ትችላላችሁ ማለት ነው። እንዲሁም ጥራት ያላቸውን በገናዎች፣ ጥራት ያላቸውን ክራሮች፣ የዋንዛ ክራሮች በተመጣጣኝ ዋጋ መግዛት የምትፈልጉ፣ ማሰራት የምትፈልጉ በየትኛውም መጠን በአድራሻችን ታገኙናላችሁ። እግዚአብሔር ፈቅዶና ወዶ እስከዚህ ሰዓት ቆይተናል ማለት ነው። ቀጣይ እግዚአብሔር ቢወድና ቢፈቅድ መጀመሪያ ስንገባ የዘመርነው መዝሙር ሰላም ልበልሽ፣ ሰላም ልበልሽ፣ አደግድጌ ቆሜ አገልጋይ ልይሽ የሚለውን የዘማሪ ዘውዱ የበገና መዝሙር በጋራ የምናጠና፣ በጋራ እንግዲህ አጥንተን ዘምረን የምንገለገልበት ይሆናል ማለት ነው። በቀጣይ ክፍል እግዚአብሔር ቢወድና ቢፈቅድ ይህን መዝሙር እናጠናለን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ለምታበረቱኝ፣ ለምታግዙኝ፣ አስተያየት ለምትሰጡኝ በሙሉ እግዚአብሔር አምላክ ቃለ ሕይወትን ያሰማልኝ እላለሁ። ቀጣይ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን።